እስኪበዛልኝ ምሕረቱ ዝም አልልም አላቆምም መፈለጌ ማየት ፊቱ። እግዚአብሔር በዙፋኑ ያለው ጸሎቴን ይሰማል አውቃለሁ።
እንደምን አላችሁ የሲኤምቲቪ ተከታታዮች፣ ይህ የ40 ቀን የልዩ ጉብኝት ጾም ጸሎታችን ጊዜ ነው። ዛሬ አምስተኛውን ሳምንት እንቀጥላለን። እግዚአብሔር ስሙ የተባረከ ይሁን። በዚህ ሳምንት ደግሞ እግዚአብሔር አምላክ የሰጠንን የጸሎት ርዕስ አብረን እንጸልያለን። ይህ ጾም ጸሎት ሁሉንም ቀኖችና ሳምንቶች ዓላማ ተኮር በሆነ መልኩ እየጸለይን ያለ ነው። ስለዚህም መጨረሻም ላይ ከእግዚአብሔር ውጤትን እናገኛለን። አሁንም እንኳን በእነዚህ ሳምንታቶች ብዙ ሰው ከብዙ ነገር ተፈውሰዋል፣ ነፃ ወጥተዋል፣ ቀንበር ተሰብረዋል። በሕይወቱ ጾሞና ረዥም ጊዜ በእግዚአብሔር ፊት አሳልፎ የማያውቅ ብዙ ሰው ደግሞ የእግዚአብሔር ጸጋ በዝቶለት በእግዚአብሔር ፊት ደስ የሚል አስደናቂ ጊዜ እያሳለፈ ይገኛል። የብዙ ሰዎችን ምስክርነት ሰምቻለሁ። በጣም ደስ ይላል። ጌታ ስሙ የተባረከ ይሁን። ያለ ቡና መዋል አልችልም ነበር፣ ግን እግዚአብሔር ጸጋ በዛልኝ። ቁርሴን ማለፍ አልችልም ነበር፣ እግዚአብሔር ጸጋ በዛልኝ። በሕይወቴ አድርጌው የማላውቀውን ነገር ማደርግበት ጸጋ አገኘሁ እያሉ እየመሰከሩ ያሉ ብዙ ሰዎች ናቸው። እናንተም ከነዛ ውስጥ አንዱ እንደሆናችሁ አምናለሁ። ምክንያቱም እግዚአብሔር ምሪት ሲሰጠን ጸጋንም አብሮ ይሰጠናል። ጌታ ስሙ ይባረክ። እንደዚሁም ደግሞ ሌላ ጊዜ በግላችን የጾም ጸሎት ጊዜ ቢኖረን እንዴት አድርገን እነዛን የጾም ጸሎት ጊዜያቶች እናሳልፋለን የሚለውን በዚሁ ልምድ የምናገኝበት ይሆናል። ከዚህ ጊዜ በኋላ ደግሞ ያላችሁ ዘመን ሁሉ የተባረከ እንደሚሆን፣ በየዓመቱ እንደዚህ አይነት የተወደደና በእግዚአብሔር ፊት የተመረጠ ጊዜ እንደሚኖራችሁ አምናለሁ። ጌታ ስሙ የተባረከ ይሁን። ዛሬ የዚህን አዲሱን ሳምንት የጸሎት ርዕሶች አስተዋውቃችኋለሁ። ከዛ አብረን አጭር ጸሎት እንጸልያለን። በዚህ ሳምንት ደግሞ የእግዚአብሔር ጸጋ ለጾምና ለጸሎት ይበዛላችኋል። ጌታ ስሙ የተባረከ ይሁን። በዚህ አምስተኛ ሳምንት ላይ የምንጸልየው የእግዚአብሔር ክብር በሕይወታችን እንዲገለጥ ነው። ኢሳይያስ ምዕራፍ 58 ቁጥር 8 ላይ የእግዚአብሔር ቃል የእግዚአብሔር ክብር የኋላ ደጀን ይሆንሃል ይላል። ጌታ ስሙ ይባረክ። እነ ሙሴን ደግሞ እንደምታስታውሱት የእግዚአብሔር ክብር ከፊታቸው እየቀደመ ይመራቸው ነበር። ስለዚህ ከዚህ በኋላ ባለን ዘመን የእግዚአብሔር ክብር ሕይወታችን ከፊትም ከኋላም ሆኖ እንዲመራ እንጸልያለን። ስለ ኢየሩሳሌምም እግዚአብሔር አምላክ ኢየሩሳሌምን ሊለካ ለሄደው መልአክ ሲናገር ኢየሩሳሌምን አትለካት፣ ምክንያቱም እግዚአብሔር ራሱ እግዚአብሔር አምላክ በውስጧ ክብር ይሆናታል፣ በውጭ ደግሞ የእሳት ቅጥር ይሆናታል ይላል። ጌታ ስሙ ይባረክ። የእግዚአብሔር ሐሳብ እሱ በውጫችን የእሳት ቅጥር እንዲሆነን፣ በውስጣችን ደግሞ ክብር ማለትም ብልጽግና፣ ሰላም፣ ደስታ፣ እረፍት እንዲሆነን የእግዚአብሔር ሐሳብ ነው። ምክንያቱም የእግዚአብሔር ክብር እነዚህን ነገሮች ሁሉ ተሸክሞ የሚመጣ ነው። ክብር ለስሙ ይሁን። ስለዚህ በዚህ ሳምንት እግዚአብሔር በቃሉ እንደተናገረ እንደ ተስፋ ቃሉ ክብሩን ወደ ሕይወታችን እንዲመልስ፣ ክብሩን ወደ ቤተ ክርስቲያን እንዲመልስ፣ ክብሩን ወደ እያንዳንዳችን አገልግሎት እና የሕይወት ዘመን እንዲመልስ እንጸልያለን። የእግዚአብሔር ክብር ዳግመኛ በመወለድ የእግዚአብሔር ክብርን ተካፋይ ተደርገናል። ግን የእግዚአብሔር ክብር ማለት እግዚአብሔር በሕልውናውና በኃይሉ በስልጣኑና በብርታቱ በእውቀቱና በጥበቡ በመካከላችንና በግላችን ሲገለጥ ማለት ነው። ስለዚህ እግዚአብሔር አምላክ ኃይሉን፣ ክብሩን፣ ስልጣኑን፣ በጎነቱንና ቸርነቱን በእያንዳንዳችን ሕይወት ተጨባጭ በሆነ መልኩ እንዲገልጥ የምንጸልይበት ጊዜ ነው። ጌታ ስሙ የተባረከ ይሁን። ይሄ ኢሳይያስ 58 ዋና መሪ ቃላችን ነው እንዳለ ምዕራፉ። ስለዚህ እዛ ምዕራፍ ውስጥ ያለው ምንድን ነው? እኔ በምወደውና በምፈልገው መንገድ በጾምክና በጸለይክ ጊዜ የኔ ክብር ያንተ ደጀን ይሆናል ነው ያለው። ስለዚህ ይህን 4 ሳምንት በጌታ ፊት አሳልፈናል። አሁን የምንጸልየው ደግሞ የእግዚአብሔር ክብር የኛ ደጀን እንዲሆን ነው። ክብር ለስሙ ይሁን። ሌላው የምንጸልየው እግዚአብሔር አምላክ በዚሁ በኢሳይያስ 58 ላይ ቁጥር 14 ላይ በዚያን ጊዜ በእግዚአብሔር ደስ ይልሃል፣ በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም ያዕቆብ ርስት አበላሃለሁ ይላል። ስለዚህ እግዚአብሔር አምላክ ለቤተ ክርስቲያን የምድር ከፍታዎችን አሳልፎ እንዲሰጥ እንጸልያለን። መጽሐፍ ቅዱስ ሲናገር በመጨረሻው ዘመን የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ይላል። ይሄ ለአሁኑም ጊዜ የሚሰራ ነው። በኋላ ደግሞ ጌታ ኢየሱስ ክርስቶስ በክብር ሲመለስ ለሺህ ዓመት መንግስት የሚሰራ ነው። ግን አሁን ደግሞ እኛ የወደፊቱን የሚመጣውን ዘመን ኃይል እየተለማመድን እንድንኖር የተፈቀደልን ስለሆንን እኛ እንጸልያለን። የእግዚአብሔር ቤት በተራሮች ራስ ላይ ጸንቶ እንዲቆም፣ ቤተክርስቲያን ከፍ እንድትል፣ የእግዚአብሔር መንግስት ስራ አሁን ካለው በላይ በላቀና በበለጠ መንቀሳቀስ እንዲጀምር በዚህ ሳምንት እንጸልያለን። የእግዚአብሔር ቤት ማለት እኛ ነን። ጌታ ስሙ ይባረክ። ስለዚህ የእግዚአብሔር ቤት ተራራ በተራሮች ራስ ላይ ጸንቶ ይቆማል ሲል ቤተክርስቲያን እኛ ሁላችንም ወደ ከፍታ እንወጣለን ማለት ነው። ቤተክርስቲያን ወደ ከፍታ ትውጣ ስንል ስሙ ማለት አይደለም። ለምሳሌ እንደ ክርስቶስ ተልእኮ ቤተክርስቲያን ሙሉ ወንጌል የሚለው ስም ይውጣ ማለት ሳይሆን ቅዱሳን በክርስቶስ ኢየሱስ ደም የተዋጀንና ለአንድ ዓላማ በአንድ ስም በኢየሱስ ክርስቶስ ስም የምንሰበሰብ እኛ ሁላችን ወደ ምድር ከፍታዎች እንድንወጣ ማለት ፖለቲካ ላይገዛን ወይም የዲያብሎስ አሰራር ጭቆና ላይገድበን ወደሚችልበት ከፍ ያለ ስፍራ የምንወጣበት ጊዜ እንዲሆን እንጸልያለን። ቤተክርስቲያን ከሸለቆ እንድትወጣ፣ አገልጋዮች ከሸለቆ እንዲወጡ፣ ቅዱሳን ከሸለቆ እንዲወጡና ከፍታቸውን እንዲይዙ እንጸልያለን። ምክንያቱም ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በተራራ ላይ ያለች ከተማ ልትሰወር አይቻልም ነው ያለው። ስለዚህ ቤተክርስቲያን ወደ ተራራ ካልወጣች ትሰወራለች ማለት ነው። የት እንዳለች አትታወቅም። ምን እየሰራች እንዳለ አይታወቅም። ስለዚህ የእግዚአብሔር አጀንዳ እኔንም እናንተንም ቤተክርስቲያንንም ወደ ተራራ ማውጣት ነው። ጌታ ስሙ ይባረክ። ስለዚህ በዚህ ሳምንት እንጸልያለን፣ ከልባችን እንጸልያለን። እግዚአብሔር እንደ ተስፋ ቃሉ ቤተ ክርስቲያንና እኛን እያንዳንዳችን ወደ ተራራ እንዲያወጣን እንጸልያለን። እርሱ የእግዚአብሔር ሐሳብ ነው። ጌታ ስሙ ይባረክ። በዛን ጊዜ ምን ይሆናል ነው የሚለው? የእግዚአብሔር ቤት በተራሮች ራስ ላይ ጸንቶ በሚቆም ጊዜ ሰዎች ሁሉ ወደ ያዕቆብ ቤት ተራራ እንሂድ ይላሉ ይላል። ቤተ ክርስቲያን በተራራ ላይ በምትቀመጥ ጊዜ ሰዎች ሁሉ ሰላም ያለው እዛ ጋ ነው፣ እረፍት ያለው እዛ ጋ ነው፣ በረከት ያለው እዛ ጋ ነው እያሉ ወደ እግዚአብሔር ቤት መጉረፍ ይጀምራሉ። ጌታ ስሙ ይባረክ። ስለዚህ አሁን እያየን ያለነው ጭላንጭል አለ፣ ግን እግዚአብሔር ከዚህ በላይ እንዲያሳየን እንጸልያለን። ከዚህ በላይ የእግዚአብሔር ክብር መጥቶ ቤተ ክርስቲያንን እንዲያነሳት ወደ ተራራ እንዲያወጣት የምንጸልይበት ጊዜ ነው። በዚህ ሳምንት ቤታችሁ እንዲወጣ እንጸልያለን። ሕይወታችሁ የያዛችሁት ባለሙያዎች በሙያችሁ እንድትታወቁ እንጸልያለን። ለእናንተ የግል ጉዳይ ሳይሆን ምክንያቱም እናንተ የእግዚአብሔር መንግስት ወኪሎች ስለሆናችሁ ከፍታችሁ የእግዚአብሔር ቤት ከፍታ ነው። የእግዚአብሔር ቤት ከፍታ ደግሞ የእግዚአብሔር ስም መመስገን ነው። በምድር ላይ እግዚአብሔር ይመሰገናል። ስለዚህ ወገኖቼ ለዚህ እንጸልያለን። ልጆቻችሁ ከፍታቸውን እንዲይዙ በትምህርት ከፍ እንዲሉ እንጸልያለን። ሰራተኞች በስራቸው ከፍ እንዲሉ እንጸልያለን። አገልጋዮች በአገልግሎታቸው ከፍ እንዲሉ እንጸልያለን። እግዚአብሔር ወደ ከፍታ እንደተናገረው በዛን ጊዜ በእግዚአብሔር ደስ ይልሃል፣ በምድር ከፍታዎች ላይ አወጣሃለሁ። ጌታ ስሙ ይባረክ። ምድር ላይ ከፍታ ነው በሚባለው ነገር ሁሉ ላይ እግዚአብሔር አምላክ የኛ የሆነን ነገር ሁሉ እንዲያወጣ እንጸልያለን። ወደ አብርሃምም ሲመጣ እግዚአብሔር ምንድን ነው ያለው? ስምህን ገናና አደርገዋለሁ አለ። ለምንድን ነው? ስሙ ተወዳጅ ካልሆነ፣ ስሙ ታዋቂ ካልሆነ፣ ስሙ አብርሃም ሲባል የእግዚአብሔር ወዳጅ ነው የሚባለው። ምንም እንኳን አብርሃም ብለው ጠርተው ቢጋብዙት አብርሃም ሄዶ የሚያስተዋውቀው አምላኩን እግዚአብሔርን ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ቤተ ክርስቲያን ያን የከፍታ ስፍራዋን እንድትይዝ የምንጸልይበት ጊዜ ነው። አዲስ በር እንዲከፈት እንጸልያለን። የምድር ከፍታዎችን እግዚአብሔር አሳልፎ እንዲሰጠን ትልልቅ መድረኮች ለቤተ ክርስቲያን መሰጠት አለባቸው። ማለትም መሰጠት ማለት ልናገለግልባቸው ይገባል። ትልልቅ የሚዲያ መድረኮች፣ ትልልቅ የስቴጆች ማለት ስታዲየሞች ይሁኑ፣ አደባባዮች ይሁኑ፣ ለእግዚአብሔር መንግስት ወንጌል የተከፈቱ መሆን አለባቸው። መንግስታት ይሁኑ፣ አገሮች ይሁኑ፣ የሙስሊም አገሮች ይሁኑ፣ ወንጌል ያልተሰበከባቸው አካባቢዎች ይሁኑ፣ እነሱ መከፈት አለባቸው። ስለዚህ እግዚአብሔር አምላክ በዚህ የምድርን ከፍታ አሳልፌ እሰጣለሁ ባለበት በዚህ ስፍራ ላይ እንደተናገረው እግዚአብሔር አምላክ በሮችን እንዲከፍት እንጸልያለን። ክብር ለስሙ ይሁን። አዳዲስ የአገልግሎት በሮች፣ አዳዲስ የከፍታ በሮች እንዲከፈቱ እንጸልያለን። እግዚአብሔር ለቂሮስ የተናገረው እከፍታለሁ ነው ያለው። ስለዚህ እግዚአብሔር ሲመጣ ይከፍታል። ይሄ በር ግን ለቤተ ክርስቲያን ብቻ ማለትም ለጋራችን ብቻ ሳይሆን ለግላችሁም ደግሞ እንዲከፈት በዚህ ሳምንት እንጸልያለን። በጌታ በኢየሱስ ስም እንጸልያለን። እግዚአብሔር ያን ያከናውናል። ጌታ ስሙ ይባረክ። ከዛ ርስትን እንድትበላ አደርግሃለሁ ይላል። በእግዚአብሔር ቃል ርስት የሚባል አለ። ርስት እናንተ ያልደከማችሁት ከባለፈው generation ከባለፈው ትውልድ የምትወርሱት ነገር ነው። ስለዚህ እግዚአብሔር አምላክ በዚህ ሳምንት ምንጸልየው የአባቶቻችን ጸሎት ሁሉ ለእኛ እንዲሰጠን እንጸልያለን። ለዚህ ነው አባቶችን መውደድ ያለብን። ለዚህ ነው የቀደሙትን ማክበር ያለብን። ለምን እኛ ርስት እንድንበላ ተወስኖልናል። ከ scratch ጀምረን ከባዶ ከዜሮ ጀምረን መኖር የለብንም። የቀደሙት አባቶቻችን ጸልየውት የሄዱትን ነገር እኛ መውረስ አለብን። አድርገውት የሄዱትን ነገር እኛ መውረስ አለብን። ግን እነሱን ሳንቀበል ደግሞ ያን መውረስ አንችልም። ስለዚህ ምንድን ነው የምንለው? አባቶቻችንን ተቀብለናል፣ እናቶቻችን ተቀብለናል። ከኛ በፊት የቀደሙትን ታላላቅ የእግዚአብሔር ጸጋ የነበረባቸው አሉ። እግዚአብሔር በሚገርም በሚያስደንቅ ሁኔታ በዚህ ምድር ላይ የተጠቀመባቸው ታላላቅ መገለጥ ያላቸው የሚያስገርም ትምህርት ያስተማሩ የሚያስገርም ድንቅና ታምር ያደረጉ የእግዚአብሔር ወንድና ሴት ልጆች አሉ። እነሱ ወደ እግዚአብሔር ክብር ሄደዋል። ነገር ግን ርስት ጥለውልን ነው የሄዱት። ቅባቱን ጥለውት ነው የሄዱት፣ ይዘውት አልሄዱም። መገለጡን ጥለውት ነው የሄዱት። ለሰው ልጅ የተሰጠውን ጸጋ ጥለውት ነው የሄዱት። ስለዚህ ክሌም የምናደርግበት ሳምንት ነው። እግዚአብሔር አባታችን ለወንድሞቻችን፣ ለእህቶቻችን፣ ለነዚህ ክርስቲያን ቅዱሳን አባቶችና እናቶች የሰጠውን ጸጋ በጸሎት ክሌም እናደርጋለን። ይሄ በጣም ትልቅ ነገር ነው ወገኖቼ። ምክንያቱም እኔም እናንተም እንኳን በዚህ ጾም ጸሎት ለስንት ሰው ጸልየናል። ሌላ ሰው ያ ሰው ብድግ ብሎ እኔ የጸለይኩት ብቻ ነው በእኔ ሕይወት የሚመጣው ማለት የለበትም። ብዙ ሰዎች የጸለዩትን ጸሎት ነው እኛ እየተቀበልን ያለ ነው። ስለዚህ ለሌሎች እንጸልያለን። ሌሎች የጸለዩትንም ደግሞ እግዚአብሔር አምላክ እንዲሰጠን እንጠይቀዋለን። የአባቶቻችን ጸሎት እግዚአብሔር አምላክ በሕይወታችን ተፈጻሚ እንዲያደርገው፣ በዘመናችን ተፈጻሚ እንዲያደርገው፣ በቤተ ክርስቲያናችን ተፈጻሚ እንዲያደርገው እንጠይቀዋለን። ምክንያቱም ጠይቁ ይሰጣችኋል ነው ያለው። ስለዚህ የምንጠይቀው ሰማይ ላይ ያለውን ብቻ ሳይሆን እስከ ዛሬ ምድር ላይ ሲገለጥ የኖረው ያ ነገር፣ ያ ድንቅ፣ ያ ታምር በአባቶቻችን ዘመን ይደረግ የነበረው ነገር በእኛ ዘመን በእኔና በእናንተ ትውልድ ተደርጎ እንዲያልፍ እንጸልያለን። ክብር ለስሙ ይሁን። ይሄን የጸሎት ርዕስ በቤታችሁ ያዙት፣ አብረን ደግሞ እንጸልያለን። እንደዚሁም ይሄን መድረክ ላመቻቸችው ለክርስቶስ ተልእኮ ቤተክርስቲያን እንጸልያለን። ለክርስቶስ ተልእኮ ቤተክርስቲያን አገልጋዮች እንጸልያለን። ከዚህ ሁሉ ጀርባ እየደከሙ እየለፉ ያሉ በተለያየ አገልግሎት ዘርፍ ሌትና ቀን የሚተጉ አሉ። በዚህ 40 ቀን ጾም ጸሎት እንኳን እያንዳንዱን ቀን አዳር የሚያድሩ ብዙ ቅዱሳን አሉ። ስለ ዓለም ሁሉ የሚማልዱ የሚጸልዩ፣ እዚህ በአካል ስለሌላችሁ ሁሉ የሚማልዱ አሉ። ስለዚህ ለዚህ ቤተክርስቲያን የመጸለይ ዕዳ አለብን ማለት ነው። ለእያንዳንዱ ሰው ስኬት፣ ክንውን። ምክንያቱም በእግዚአብሔር ቤት ሰው ጊዜውን ሲያሳልፍ፣ ገንዘቡን ሲሰጥ፣ እግዚአብሔር ደግሞ የእሱን የግል ሕይወት እንዲባርከው መጸለይ የኛ ድርሻ ነው። ሰውየው ራሱን ሲሰጥ እኛ ደግሞ እግዚአብሔር ሆይ ይሄ ሰው ላንተ ራሱን ሰጥቷል፣ ስለዚህ ቤቱ፣ ትዳሩ፣ ስራው ይባረክ ብለን መጸለይ አለብን። ስለዚህ ለቅዱሳን ሁሉ ለዚህ ቤተክርስቲያን አገልጋዮች እና partner ኦቻችን መጸለይ ይኖርብናል። በአውሮፓ፣ በአሜሪካ፣ በካናዳ እንደዚሁም በምስራቅ በ Middle East ላሉ partner ኦቻችን፣ አውስትራሊያ ላሉ partner ኦቻችን ሁላችሁም ይሄን ሚዲያ የምትሰሙ በምትጸልዩ ጊዜ ሁሉ ልትጸልዩላቸው ይገባል። የእግዚአብሔር ብልጽግና፣ የእግዚአብሔር ስኬት፣ የእግዚአብሔር ክንውን ወደ ህይወታቸው እንዲመጣ ምናልባት የሚያለቅሱበት ወይ ያዘኑበት ወይም ደግሞ በህይወታቸው ጥያቄ የሆነባቸው ነገር ካለ በዚህ ጾም ጸሎት ጊዜ እግዚአብሔር አምላክ እንዲመልስላቸው እንጸልያለን። ክብር ለስሙ ይሁን። ስለዚህ አሁንም የተወሰኑ የጸሎት ርዕሶችን ይዘን ከኔ ጋር አብረን እንጸልይና ቅድም በተናገርኩት መሰረት ይህን ሳምንት አብረን እናሳልፋለን። ጌታ ስሙ ይባረክ። ጊዜ መጥቶላቸዋል። ጌታ የተመሰገነ ይሁን። ጌታ ጸልዩ ሲል ሊሰጠን ስለሆነ የሚሰጠን ነገር ስለመጣ ደስ ሊለን ይገባል። እግዚአብሔር ስሙ የተባረከ ይሁን። አሁን ሁላችንም ራሳችንን ለጸሎት እናዘጋጅ። በመንፈስ ስንሆን አብረን እንጸልይ። ክብር ለስሙ ይሁን። ስለዚህ ቅድም እንዳልኩት ክብሩ በእኛና በቤተ ክርስቲያን እንዲገለጥ እንጸልያለን። ጌታ ስሙ ይባረክ። ምን ይላል? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። ነገር ግን በክርስቶስ ኢየሱስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ይላል። ጌታ ስሙ ይባረክ። ከእግዚአብሔር በወደቅን ጊዜ የጎደለን ክብር ነው። አሁንም ደግሞ በጌታ በመዳናችን ምክንያት ትልቁ ያገኘነው ነገር ክብር ነው። ግን ያ ክብር መገለጥ አለበት። ስለዚህ እንጸልያለን። እግዚአብሔር አምላክ ሆይ እኔ የክብር ተሸካሚ ነኝ። እግዚአብሔር አባት ሆይ እኔ የክብርህ አንጸባራቂ ነኝ። በአንቺ ላይ እግዚአብሔር ክብር ወጥቷልና ተነሽና አብሪ ተብሎ ተጽፏል።
እግዚአብሔር አባት ሆይ ማብራት እፈልጋለሁ እያልን እንጸልያለን። እንዳበራ ጠርተኸኛል። መስታወት የፀሐይን ብርሃን እንደሚያንጸባርቅ እኔም ደግሞ ያንተን ክብር ላንጸባርቅ ተጠርቻለሁ። ለውርደት አልተጠራሁም፣ ለሽንፈት አልተጠራሁም፣ ለለቅሶ አልተጠራሁም፣ ለድካም አልተጠራሁም፣ ግራ ለመጋባት አልተጠራሁም። እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ክብርህ በእኔ ላይ ያንጸባርቅ። ቃልህ እንደሚናገር በጌታ በኢየሱስ ስም ከክብር ወደ ክብር እንሻገራለን እንደሚል በጌታ በኢየሱስ ስም አሁን ካለሁበት ክብር ወደ ሌላ ክብር አሻግረኝ። ሁላችን እንጸልይ እንደዚህ እያልን፣ አባት ሆይ በኢየሱስ ስም እንጸልያለን። በዚህ ሚዲያ ከኔ ጋር አብረው የሚጸልዩ ሁሉ አባት ሆይ እንደ ቃልህ በጌታ በኢየሱስ ስም የክብርህ ነጸብራቅ ሆነው እንዲወጡ ጸልያለሁ። በዓለም ላይ ድቅድቅ ጨለማ ይሆናል፣ በአንቺ ላይ ግን የእግዚአብሔር ክብር ይወጣል ብለህ እንደተናገርክ በጌታ በኢየሱስ ስም በእያንዳንዳችን ላይ ያንተ ክብር ይውጣ። በቤተ ክርስቲያን ያንተ ክብር ይውጣ። ውርደትና ሀፍረት የሆነው ነገር ሁሉ በጌታ በኢየሱስ ስም አባት ሆይ ከላያችን ላይ ይገፈፍ። እኔና ወገኖቼን ቤተ ክርስቲያንን ማንም ሰው በውርደታችን እንዳያውቀን ያንተ ክብር ልብስ እንዲሆነን አባት ሆይ በጌታ በኢየሱስ ስም እንጸልያለን። በደቀ መዛሙርቱም ላይ ታላቅ ጸጋ ነበረባቸው፣ ሕዝቡም ሁሉ ይፈሯቸው እና ያከብሯቸው ነበር ተብሎ እንደተጻፈ እግዚአብሔር አባት ሆይ ሕዝብ ሁሉ አንተ የመረጥከንና የወደድከን በእኛ የምትሰራ ያንተ ወኪሎች እንደሆንን እስኪያውቅ ድረስ የሚገልጥ ያንተ ክብር በጌታ በኢየሱስ ስም በቤተ ክርስቲያን ላይ እንዲመጣ ጸልያለሁ። ውርደት ሁሉ ከቤተ ክርስቲያናት ሁሉ እንዲነሳ እንጸልያለን። ሀፍረት ከቤተ ክርስቲያናት እንዲነሳ እንጸልያለን። አንተን የማይመጥን ጌታ ሆይ ንግግርና አካሄድ አደራረግ እግዚአብሔር አባት ሆይ ከቅዱሳን ሁሉ እንዲነሳ እንጸልያለን። ከአንደበታችን እንዲወገድ እንጸልያለን። ከቤተ ክርስቲያን እንዲወገድ እንጸልያለን። ስውሩን ነገር አውጥተን ጥለናል ተብሎ እንደተጻፈ አሳፋሪው ነገር ሁሉ፣ ክብር የሌለበት ነገር ሁሉ እግዚአብሔር ሆይ ከቤተ ክርስቲያን መሪዎች፣ ከአገልጋዮች፣ እግዚአብሔር አባት ሆይ በየ social media ው ከምንወጣ ሰዎች ሁሉ ላይ እንዲራገፍ በጌታ በኢየሱስ ስም እንጸልያለን። አንተ የክብር አምላክ ነህ። ጌታ እግዚአብሔር ሆይ አገልግሎታችን ክብር የሞላበት ይሁን። መውጣታችን መግባታችን ክብር የሞላበት ይሁን። ከቤታችን ስንወጣ እግዚአብሔር ሆይ እስራኤል በምድረ በዳ ሲሄድ ያንተ ክብር ሲመራው እንደነበረ ጌታ እግዚአብሔር ሆይ በለዓም ሊረግመው በወጣ ጊዜ ባንተ ክብር ሕዝቡ ተሞልቶ እንዳየ መናፍስት የሚያዩት ክብር፣ አሕዛብ የሚያዩት ክብር ሁላችን ልብሳችን እንዲሆን በኢየሱስ ስም እንጸልያለን። ውርደት ጌታ እግዚአብሔር ሆይ ከዚህ በኋላ ከሕይወታችን ላይ ይራገፍ። አባት ሆይ ስድብና ነቀፋን ጠግበናልና እግዚአብሔር ሆይ ከላያችን ላይ ይራገፍ። እግዚአብሔር ሆይ ለእስራኤል እንደተናገርከው ልባችሁን ቅደዱ፣ በጾምና በጸሎት በዋይታ ወደ እኔ ተመለሱ፣ ለሕዝብህ ራራ፣ ለርስትህ ራራ ብላችሁ ጸልዩ ብለህ በተናገርክ ጊዜ ያን ሲያደርጉ ጌታ እግዚአብሔር ሆይ ነቀፋቸውን ከእናንተ ላይ አስወግጃለሁ እንዳልክ ነቀፋ ጌታ እግዚአብሔር ሆይ ከቤተ ክርስቲያን ላይ እንዲወገድ እንጸልያለን። ጌታ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም የረከሰውን ከከበረው የሚለይ ያንተ ክብር ወደ ቤተ ክርስቲያን እንዲመጣ እንጸልያለን። እግዚአብሔር ሆይ ልዩነት እንዲጀመር እንጸልያለን። ጌታ ሆይ ይህም ልዩነት በክብር እንዲሆን እኔ እንደዛ አይደለሁም እኔ እንደዚህ ነኝ በማለት እጅ በመቀሳሰር ሳይሆን ክብር እንዲለየን በጌታ በኢየሱስ ስም እጸልያለሁ። ቅዱሳን ወንድሞቼንና እህቶቼን ከአስመሳዮች የሚለይ ከውሸተኞች የሚለይ ያንተ ክብር እንዲገናኛቸው እጸልያለሁ። እግዚአብሔር ሆይ የምናመልክህ አንተ የሰማይና የምድር አምላክ ልጅህን ኢየሱስ ክርስቶስን ለመስቀል ሞት አሳልፈህ የሰጠህ በሦስተኛው ቀን ከሙታን ያስነሳኸው የተናገርከውን የሆንክ አምላክ እንደሆንክ እግዚአብሔር ሆይ የሚገልጥ ክብር በጌታ በኢየሱስ ስም በእያንዳንዳችን ላይ እንዲመጣ እንጸልያለን። አንደበታችን የሚቀይር፣ አእምሯችን የሚቀይር፣ ሐሳባችን የሚቀይር እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም ጌታ ሆይ noble የሆነ የከበረ ሐሳብ እንድናስብ፣ የከበረ ንግግር እንድንናገር፣ የከበረ ስራ እንድንሰራ የሚያደርግ እግዚአብሔር ሆይ ያንተ ክብር በጌታ በኢየሱስ ስም በእያንዳንዳችን ላይ እንዲመጣ እንጸልያለን። የከበረ ሰው የከበረን ነገር ያስባል ተብሎ ተጽፏል። እግዚአብሔር አባት ሆይ በጌታ በኢየሱስ ስም ክብርህ እንዲያከብረን እንጸልያለን። በኢየሱስ ስም በልባችን ውስጥ ክብር እንዲመጣ እንጸልያለን። የተዋረደ ነገር ሁሉ በኢየሱስ ስም ከእያንዳንዳችን ላይ ይራገፍ። እግዚአብሔር ሆይ ለክብር ጠርተህናል። እግዚአብሔር ሆይ ለመግዛት ጠርተህናል። እግዚአብሔር ሆይ ያንተ ባለሟል ለመሆን ጠርተህናል። እግዚአብሔር ሆይ ያንተ ምስለኔ ለመሆን ጠርተህናል። ያንተ አምባሳደር ለመሆን ጠርተህናል። እግዚአብሔር ሆይ ከዚህ የወረደ ነገር ሁሉ ዛሬ በጌታ በኢየሱስ ስም ከቤታችን ላይ ይራገፍ። አባት ሆይ ከሕይወታችን ላይ ይራገፍ። እግዚአብሔር ሆይ ትቢያን አራግፊ ተብሎ በቃልህ እንደተጻፈ ትቢያ በኢየሱስ ክርስቶስ ስም ይራገፍ። ወርቁ ለምን ደበሰ ተብሎ ተጽፏል። እግዚአብሔር አባት ሆይ ወርቃማነታችን የክብር ነጸብራቅ ለመሆን መጠራታችን የሸፈነና የጋረደ ጌታ እግዚአብሔር ሆይ በአንተ መጠራታችን ያለውን ውበት ያሳጣ በጌታ በኢየሱስ ስም ማንኛውም ጌታ እግዚአብሔር ሆይ ገለባ የሆነ ነገር፣ አቧራ የሆነ ነገር ከቤተ ክርስቲያን፣ ከቅዱሳንህ፣ ከኔ፣ ከአገልጋዮች ሁሉ ላይ በጌታ በኢየሱስ ስም የተራገፈ ይሁን። እግዚአብሔር ሆይ ማብራት እንድንጀምር እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ስም ማብራት እንድንጀምር እንጸልያለን። ማንጸባረቅ እንድንጀምር እንጸልያለን። ከዚህ በኋላ ጌታ ሆይ ሻይን እያደረግን በከተማ ሁሉ እያበራን እግዚአብሔር አባት ሆይ የምንዞርበት ታላቅ ጸጋ በጌታ በኢየሱስ ስም በላያችን ላይ እንዲመጣ እንጸልያለን። Father በጌታ በኢየሱስ ስም ስለምታደርገው እናመሰግንሃለን። ሃሌሉያ። ቅዱሳን እንጸልያለን። ይሄ ሰዓት በቂያችን አይደለም። በቤታችን እንጸልያለን። እኔና እናንተ የክብሩ መንጸባረቂያ ለመሆን ተጠርተናል። እኔና እናንተ የክብሩ ዕቃዎች ነን። መጽሐፍ ቅዱስ ሲናገር እግዚአብሔር የመረጣቸው የክብሩ ዕቃዎች እንዲባሉ ይላል። ጌታ ስሙ ይባረክ። እኔና እናንተ የክብሩ ማደሪያዎች፣ የክብሩም ደግሞ vessel ነን፣ ዕቃዎች ነን፣ ኮንቴነር ነን። ጌታ ስሙ ይባረክ። የእግዚአብሔር ክብር ሰዎችን ይፈውሳል፣ ሰዎችን ነፃ ያወጣል፣ የሰዎችን ቀንበር ይሰብራል። የእግዚአብሔር ክብር ደግሞ በሰማይ ያለውን አምላክ ከፍ ከፍ ያደርጋል። ስለዚህ ለክብር ተጠርታችኋል፣ ለክብር ተፈጥራችኋል። ውርደት የእናንተ እድል ፋንታ አይደለም። ውርደት የአንቺ እድል ፋንታ አይደለም። እግዚአብሔር በዘላለም ሐሳቡ እና በዘላለም እቅዱ ሲመርጥሽ ሲመርጥህ የእግዚአብሔርን ክብር ልትሸከም ነው። ጌታ ስሙ ይባረክ። የእግዚአብሔርን ክብር ልትሸከሚ ነው። እግዚአብሔር በአንተ ላይ፣ በእኔ ላይ፣ በአንቺ ላይ ታላቅ ዓላማ አለው። ሰይጣን ውሸታም ነው። ሁላችን የእግዚአብሔር ክብር መንጸባረቂያዎች ነን። አምላክነቱ በአንተ ነው የሚገለጠው፣ በእኔ ነው የሚገለጠው። በዚህ ዘመን ሌላ ሰው የለውም እግዚአብሔር። አምጣ አንልም፣ እኛን አምጥቶናል። በዚህ ዘመን ክብርህን ግለጥ ስንለው የሚገልጠው በእኔና በእናንተ ነው። በዚህ ዘመን ዳግመኛ እንድንወለድ ያደረገን ለዘመኑ ስለምናስፈልግ ነው። በዚህ ዘመን ወንጌል ወደ ቤታችን የገባው ለዚህ ዘመን ስለምናስፈልግ ነው። ጌታ ስሙ ይባረክ። ሌላ ሰው የለውም እግዚአብሔር። ያለኸው አንተ ነህ፣ ያለሽው አንቺ ነሽ። እኔ ደካማ ነኝ አትበሉ፣ እኔ አልጠቅምም አትበሉ። ራሳችንን ለእግዚአብሔር ክብር እናቅርብ። እግዚአብሔር ክብሩን በእኛ መግለጥ ይፈልጋል። ደካማን ወስዶ መስራት ይፈልጋል እግዚአብሔር። ሸክላን ወስዶ የክብር ዕቃ ማድረግ ይፈልጋል እግዚአብሔር። እኛ ደካሞች ነን፣ ሸክላዎች ነን። በእኛ ውስጥ ግን የክብር መዝገብ አለ። ጌታ ስሙ ይባረክ። ክብር ለጌታ ይሁን። ሁለተኛውን ጸሎት ርዕስ አብረን እንጸልይና ጌታን ስጋና ደም እንካፈላለን። እንደዚህ ይላል ኢሳይያስ 58 ቁጥር 14፣ በዚያን ጊዜ በእግዚአብሔር ደስ ይልሃል። ስለዚህ እንጸልያለን በጌታ በኢየሱስ ስም። እግዚአብሔር አምላክ ለእስራኤል ደስታን መለሰላቸው። እነሱ ወደ እግዚአብሔር ተመለሱና ቃል ኪዳናቸውን አደሱ ይላል መጽሐፍ ቅዱስ። እና ሙሉ ቀን በእግዚአብሔር ፊት ሲያለቅሱ ዋሉ። ከዛ መጨረሻ ላይ ለእግዚአብሔር የማስተሰሪያ መስዋዕት በሺህ የሚቆጠር በሬዎችን አረዱ እና በእግዚአብሔር ፊት በቃ ራሳቸውን አዋረዱ። በዛን ጊዜ እግዚአብሔር ታላቅ ደስታን ላከላቸው። ጌታ ስሙ ይባረክ። በሌላ ስፍራ ደግሞ በጣም ያዝኑ ነበር በኃጢአታቸውና በበደላቸው ምክንያት እግዚአብሔርን በጣም እንዳሳዘኑ ስለገባቸው እያዘኑ ሳለ የእግዚአብሔር ሰው ተነሳና አትዘኑ አለ። የእግዚአብሔር ደስታ ኃይላችሁ ነው አለ። ጌታ ስሙ ይባረክ። ስለዚህ እግዚአብሔር አምላክ የማዳኑን ደስታ ወደ የቤቱ እንዲልክ እንጸልያለን። መዳን ሳልቬሽን የደስታ ምንጭ ነው። ጌታ ስሙ ይባረክ። በኢሳይያስ ምዕራፍ 12 ከመድኃኒት ጉድጓዶች ደስታን ትቀዳላችሁ ይላል። የኛ የዳንበት የደስታ ጉድጓድ አለው። ውሃ ድሮ ሰዎች የሚጠጡት ከብቶቻቸውም እነሱም ሁሉ ነገራቸው አትክልታቸው ሁሉ በተለይ በምስራቁ ዓለም ከጉድጓድ ነው የሚጠጣው። ከሳልቬሽናችን ውስጥ ህይወታችን መጠጣት አለበት። ሌላ ቦታ አይናችን መቅበዝበዝ የለበትም። ለሆነ ለ financial breakthrough፣ ለገንዘባዊ ለቁሳዊ ነገር አይናችን ወደ ሌላ መሄድ የለበትም። ለጤንነት አይናችን ወደ ሌላ መሄድ የለበትም። ለሰላምና እረፍት አይናችን ወደ ሌላ መሄድ የለበትም። የዳንበት ጉድጓድ ሁሉን ነገር የያዘ ነው። ጌታ ስሙ ይባረክ። ስለዚህ ከደህንነት ጉድጓድ እግዚአብሔር አምላክ የደስታን ምንጭ ሰጥቶናል። ያ ደስታ በኢየሱስ ስም በየትዳሩ መሃል እንዲፈስ እንጸልያለን። ሐዘን ከየቤቱ ይሰበር በጌታ በኢየሱስ ስም። የሐዘን መንፈስ የእግዚአብሔር ፈቃድ አይደለም። የተሰበረ በሐዘን የተሰበረ ልብ እንዳይኖር አሁን እጸልያለሁ በጌታ በኢየሱስ ስም። የእግዚአብሔር ደስታ ቤቱን ሁሉ ይሙላው። የእግዚአብሔር ደስታ ጉባኤዎችን ሁሉ ይሙላው። የእግዚአብሔር ሕዝብ በሚሰበሰብበት ጊዜ የትም ቦታ የማይገኝ ደስታ በየቤተ ክርስቲያኑ እንዲጥለቀለቅ እንጸልያለን። በጌታ በኢየሱስ ስም በየቤቱ መጥለቅለቅ እንዲሆን እንጸልያለን። በየልቡ መጥለቅለቅ እንዲሆን እንጸልያለን። የእግዚአብሔር ደስታ ወደ ቤታችን ይመለስ። የእግዚአብሔር ደስታ ወደ ቤተ ክርስቲያን ይመለስ። የእግዚአብሔር ደስታ ወደ አገልጋዮች ይመለስ። የእግዚአብሔር ቤት በእግዚአብሔር ደስታ የተሞላ ይሁን። የሴሌብሬሽን ቤት ይሁን። የደስታ ቤት ይሁን። በጌታ በኢየሱስ ስም በጸሎት ቤቴ ደስ አሰኛቸዋለሁ ተብሎ ተጽፏልና በጌታ በኢየሱስ ስም ጸሎት ቤቶች ሁሉ በእግዚአብሔር ደስታ የተሞሉበት ቤት ይሁን። ሰዎች ወደዛ ቤት እንሂድና ደስ ይበለን፣ እዚህ ቤት መሆን ደስ ያሰኘናል፣ ከዚህ ቤት ባንወጣ እስኪሉ ድረስ የሚያደርስ የእግዚአብሔር ደስታ በኢየሱስ ክርስቶስ ስም ወደ እግዚአብሔር ቤት እንዲመለስ እንጸልያለን። ከእግዚአብሔር መገኘት የተነሳ የሚፈሰው የእግዚአብሔር ደስታ ቤታችን እንዲያጥለቀልቅ ጸለይን። ሕይወታችን እንዲያጥለቀልቅ ጸለይን። በጌታ በኢየሱስ ስም አምላካችን እግዚአብሔር ሆይ በሰበርካቸው አጥንቶች ፋንታ ደስታህን አሰማኝ ተብሎ እንደተጻፈ በጌታ በኢየሱስ ስም ደስታ ይሁን። አባት ሆይ ደስታ ይሁን በጌታ በኢየሱስ ስም። ወገኖቼ እንጸልያለን። በምድር ከፍታዎች ላይ አወጣሃለሁ በሚለው ርዕስ እንጸልያለን። በጌታ በኢየሱስ ስም ልጆቻችሁ ተማሪዎች በምድር ላይ ባሉ ከፍታዎች መውጣት ይጀምሩ። ወደ ዩኒቨርሲቲ ሊሄዱ እየተዘጋጁ ያሉ በጌታ በኢየሱስ ስም ወደ ከፍተኛ ዩኒቨርሲቲዎች መግባት ይሆንላቸው። እየተማሩ ያሉ በጌታ በኢየሱስ ስም በታላቅ ውጤት መጨረስና መመረቅ ይሁንላቸው። ውድቀት እድል ፋንታቸው አይደለም። ራስ እንጂ ጅራት አትሆንም ተብሎ ተጽፏል። በሚማሩበት ስፍራ ሁሉ ራስ መሆን ይጀምሩ በጌታ በኢየሱስ ስም። የበታችነት ከላያቸው ላይ የተሰበረ ይሁን። ሌባው በጌታ በኢየሱስ ስም ይመታ። በጌታ በኢየሱስ ስም እያገለገልን ያለን ሁሉ የአገልግሎትን ተራራ መርገጥ ይሁን በጌታ በኢየሱስ ስም። ሸለቆ የሚባለው ድምፅ ከቤታችን ይጥፋ። ምድረ በዳ የሚባለው በጌታ በኢየሱስ ስም ይጥፋ። በምድር ተራሮች ላይ አቆምሃለሁ ተብሎ እንደተጻፈ በኢየሱስ ስም የምድር ተራሮች ሁሉ ከእግራችን በታች ይሁኑ። የምድር ተራሮች ማለት ቅዱሳን ፖለቲካ፣ ሃይማኖት፣ ባህል፣ ቋንቋ ነው። የእግዚአብሔር ሰዎች ሐዋርያት በእግዚአብሔር መንፈስ ኃይል በተነሱ ጊዜ እነዚህ ሁሉ ይንቀጠቀጡላቸው ነበር። ነገስታቶች ነበሩ የሚጨነቁት፣ የሰፈር ሰዎች አልነበሩም። እነ ጳውሎስ እነ ጴጥሮስ ጋር እነ ያዕቆብ ጋር ይንቀጠቀጡ የነበሩት እነማን ናቸው ብትሉ የሰፈር ሰዎች አይደሉም። በአሁኑ ጊዜ እንደምናደርገው የፌስቡክ ስድድብ አልነበረም። ለምን? የእግዚአብሔር ክብር በእነሱ ላይ ከመሙላቱ የተነሳ እግዚአብሔር የምድር ከፍታዎችን ከእግራቸው ስር አስቀምጦ ነበረ። ኮረብታዎች የሚባሉ ተራሮች የሚባሉ እነዚህ ናቸው። ፖለቲካ፣ ኢኮኖሚ፣ ሃይማኖት፣ ባህል እነዚህ ነገሮች ናቸው። እግዚአብሔር አምላክ በምድር ከፍታዎች ላይ አቆምሃለሁ ሲል ከነዚህ ነገሮች ሁሉ እነዚህ ነገሮች ሁሉ በአንተ ላይ ተጽዕኖ አያመጡም። አንተ ገዣቸው ትሆናለህ። ባህላቸውን ትገዛለህ፣ ቋንቋቸውን ትገዛለህ። ኢኮኖሚያቸውም ተጽዕኖ አያደርስብህም። ቤተክርስቲያንን የሀገር ኢኮኖሚ ተጽዕኖ ሊያደርስባት አይገባም። ቅዱሳን የአገር ኢኮኖሚ ተጽዕኖ ሊያደርስባቸው አይገባም። ወረርሽኝ ተጽዕኖ ሊያደርስባቸው አይገባም። በጌታ በኢየሱስ ክርስቶስ ስም ይህ የተስፋ ቃላችን ነው። በምድር ላይ ሰይጣን ያቋቋማቸውን ተራሮች ሁሉ በልጠን እኛ ከፍ እንድንል የእግዚአብሔር ሐሳብ ነው። በጌታ በኢየሱስ ስም የእግዚአብሔር ቤት ተራራ ማለት እሱ ነው። ሌላ ተራሮች አሉ። የእግዚአብሔር ቤት ተራራ ግን ከተራሮች በላይ ጸንቶ ይቆማል።
ጌታ ስሙ ይባረክ። ስለዚህ እንጸልያለን። ወደ ተራራ መውጣት ይሁን። በዚህ የኢኮኖሚ crisis፣ የበሽታ፣ የጤንነት crisis ጊዜ በጌታ በኢየሱስ ስም በጤንነት መመላለስ ይሁንላችሁ። በጌታ በኢየሱስ ስም በ financial breakthrough፣ በጌታ በኢየሱስ ስም አግኝታችሁት በማታውቁት የገንዘብ መጠን፣ የስኬት መጠን፣ የስራ ደሞዝ መጠን፣ promotion በጌታ በኢየሱስ ስም ወደ ቤታችሁ ይምጣ። በረሃብ ዘመን ይጠግባሉ ተብሎ ተጽፏል። በጌታ በኢየሱስ ስም በድርቅ ዘመን በዚህ ዘመን መለምለም ይሁን። በኢየሱስ ስም ወደ ተራሮች አናት መውጣት ይሁን። ከዚህ ቀን ጀምሮ step by step፣ ደረጃ በደረጃ በኢየሱስ ስም ሕይወታችሁ ወደ ተራራ መውጣት ይጀምር። በኢየሱስ ስም ሕይወታችሁ ወደ ተራራ መውጣት ይጀምር። ሃሌሉያ፣ ስሙ ይባረክ። ሃሌሉያ። በመንፈሴ ውስጥ አንድ ነገር መጣ፣ አንድ ብርሃን ላካፍላችሁ። እግዚአብሔር አምላክ ምድርን በጣም በጠላ ጊዜ እና በምድር ይደረግ የነበረው ነገር ባጸየፈው ጊዜ የፍርድን ዝናብ አዘነበ። ያ የፍርድ ዝናብ ዓለምን ሁሉ ሲያጠፋ ኖህን ግን አራራት በሚባል ተራራ ላይ አቆመው። አብሮ አላጠፋውም። የመጣው ነገር ኖህን ከፍ አደረገው። ኖህ በእግዚአብሔር ቃል መሰረት መርከብ ሰራ። መርከቢቱን አራራት የሚባል ተራራ ላይ ያወጣት የፍርድ ውሃ ነው፣ ፍርዱ ነው። እኔ ዛሬ ጸልያለሁ። በዚህ አሁን ባለው crisis ውስጥ ብዙ እየበለጸጉ ያሉ አመፀኞች አሉ። ግን የእግዚአብሔር ቤት በእግዚአብሔር ክብር ሲሞላ እነሱ ሳይሆን እኔና እናንተ ወደ ተራራ መውጣት እንጀምራለን፣ እንጸልያለን። አሁን ያለው ወቅት ሊቀብረን ሳይሆን ሊያወጣን ነው የሚገባው። ሊሸፍነን ሳይሆን ሊያደምቀን ነው የሚገባው። ሊያደርቀን ሳይሆን ሊያለመልመን ነው የሚገባው። ኖህን እንደዛ ነው ያደረገው። የእግዚአብሔር ቁጣ በምድር ላይ በወረደ ጊዜ ምድር በኃይለኛ ጎርፍና ዝናብ በተጥለቀለቀች ጊዜ ኖህ ግን ከፍ ከፍ ይል ነበር። በጌታ በኢየሱስ ስም ይሄ ከፍታ ዘመን እንዲሆንላችሁ ጸልያለሁ። በጌታ በኢየሱስ ስም ቢዝነሳችሁ፣ ሕይወታችሁ፣ ትምህርታችሁ፣ እንቅስቃሴያችሁ፣ አገልግሎታችሁ ሁሉ በጌታ በኢየሱስ ስም ከፍ የሚልበት ጊዜ እንዲሆን እንጸልያለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም በዚህ የጥፋት ዘመን በየቤቱ በቅዱሳን ሕይወት ውስጥ ልምላሜ እንዲሆን፣ አንተን በሚከተሉ ሁሉ ላይ ልምላሜ እንዲሆን እንጸልያለን። እግዚአብሔር ሆይ ከፍታ እንዲሆን እንጸልያለን። Father ስላደረግከው እናመሰግንሃለን። ክብር ለስምህ ይሁን በጌታ በኢየሱስ ስም አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። የጌታን ስጋና ደም አብረን እንካፈላለን። ሃሌሉያ። አባት ሆይ እናመሰግንሃለን። ጌታ ሆይ እናመሰግንሃለን። ይህ ጌታ ኢየሱስ ክርስቶስ ለተናገርከው ቃል ያፈሰሰው ደም ነው። ለተናገርከው ቃል የቆረሰው ስጋ ነው። ዛሬ ጌታ እግዚአብሔር ሆይ ፊቴን ስትፈልጉ አደርግላችኋለሁ ያልከው የተስፋ ቃል በስጋህና በደምህ በየቤታችን የጸና እንዲሆን፣ ለቤተ ክርስቲያናችንም የጸና እንዲሆን፣ ለቅዱሳን ሁሉ የጸና እንዲሆን የቃል ኪዳን ደምህን በጌታ በኢየሱስ ስም በፊትህ እናነሳለን። ደግሞም ከቃል ኪዳን ስጋህና ደምህ እንካፈላለን። ቃልህ በኢየሱስ ክርስቶስ ስም በቤታችን የጸና ይሁን። ይሄን በምንካፈል ጊዜ እግዚአብሔር አባት ሆይ ወደ ተራሮች አናት ላይ የሚያወጣን ያንተ ክብር በኢየሱስ ስም ወደ የቤታችን ይግባ። በጌታ በኢየሱስ ስም እንግዳ የሆነ ነገር ሁሉ ጌታ ሆይ ቅዱሳን ዝቅ እንዲሉ፣ በስጋ እንዳይከናወንላቸው፣ በትምህርት እንዳይከናወንላቸው፣ በጤንነት እንዲመቱ የተደገመ፣ የተጠነቆለ፣ የተሟረተ ነገር ሁሉ ከዚህ ስጋና ደም የተነሳ ዛሬ በጌታ በኢየሱስ ስም የረከሰ እንዲሆን እጸልያለሁ። በጌታ በኢየሱስ ስም በዚህ ስጋና ደም ጌታ ሆይ expire እንዲያደርግ እጸልያለሁ። የተጻፈ ነገር እንዲደመሰስ፣ የተነገረ ቃል እንዲመለስ በኢየሱስ ስም እጸልያለሁ። ከከፍታቸው በተቃራኒ የተነገረባቸው ማንኛውም ክፉ ቃል ከዚህ ስጋና ደም የተነሳ በኢየሱስ ስም የፈረሰ ይሁን። ስለ እነሱ መልካምን በሚናገረው በዚህ ስጋና ደም እጸልያለሁ። ከአቤል ደም ይልቅ መልካሙን የሚናገር ተብሎ እንደተጻፈ በጌታ በኢየሱስ ስም በዚህ ስጋና ደም የቅዱሳንን ከፍታ አውጃለሁ። የቅዱሳንን ድል አውጃለሁ። የቅዱሳንን ስኬት አውጃለሁ። የቅዱሳንን ጤንነት አውጃለሁ። የቅዱሳንን ሰላምና ረፍት አውጃለሁ። ትዳራቸውን ሊበጠብጥ የተደገመና የተሟረተ ሟርት በጌታ በኢየሱስ ክርስቶስ ደም ዛሬ በምንካፈለው በዚህ ስጋና ደም ኃይል የፈረሰ ይሁን። በትዳራቸው መሃል ጣልቃ የገባ፣ በወላጆችና በልጆች መሃል ጣልቃ የገባ የስኬትና የክንውን ተቃራኒ የሆነ ዲያብሎስ ባላጋራ በጌታ በኢየሱስ ደም ከቤታቸው ላይ ይውጣ። በኢየሱስ ደም ከሕይወታቸው ላይ ይውጣ። የተደገመ ነገር በጌታ በኢየሱስ ስም ይሄን ስጋና ደም በምትካፈሉ ጊዜ በተቅማጥ ይሁን፣ በሽንት ይሁን፣ በትውከት ይሁን በኢየሱስ ስም ከሕይወታችሁ ላይ ይውጣ። በጌታ በኢየሱስ ስም ከፍ ላለው ስትሉ ወደ ተራራ መውጣት ስትጀምሩ የጎተተ የሚያወርዳችሁ የክፉ ኃይል ከዚህ ስጋና ደም የተነሳ ዛሬ በጌታ በኢየሱስ ስም ራሱን ከእናንተ ጋር ያስተሳሰረበት፣ እግራችሁን ያሰረበት፣ ሕይወታችሁን ያሰረበት፣ በጌታ በኢየሱስ ስም ወገባችሁን ያሰረበት፣ ወደኋላ እናንተን የሚጎትትበት ማሰሪያ በዚህ ስጋና ደም በኢየሱስ ስም የፈረሰ ይሁን፣ የተበጠሰ ይሁን በጌታ በኢየሱስ ስም። ነፃ ሁኑ በጌታ በኢየሱስ ስም። እግራችሁ ይፈታ፣ ሕይወታችሁ ይፈታ በጌታ በኢየሱስ ስም። ዛሬ disconnect ሁኑ በጌታ በኢየሱስ ስም። ከአጋንንት ጋር፣ ከዲያብሎስ ጋር በድግምት፣ በጥንቆላ፣ በሟርት፣ በዘር እርግማን የተሳሰራችሁ ሰዎች በኢየሱስ ስም ዛሬ disconnect ሁኑ። በኢየሱስ ስም ለየዋችሁ፣ ዛሬ ተለያዩ በጌታ በኢየሱስ ስም። ትዳራችሁ ከቀደመው crisis የተለየ ይሁን። ከአባቶቻችሁ ጋር ኪሳራ፣ ከአባቶቻችሁ ውድቀት፣ ከአባቶቻችሁ ፍቺ ጋር ሕይወታችሁ የተሳሰረ፣ አሁን በዛ መንገዳገድ ውስጥ ትዳራችሁ ያለ ሰዎች ዛሬ በጌታ በኢየሱስ ክርስቶስ ደም ወደ አባቶቻችሁ ውድቀትና ኪሳራ ሊጎትታችሁ የዘር እርግማን በሚባል ገመድ ያሰራችሁ ይህ የዘር እርግማን ገመድ ዛሬ የተሰበረ ይሁን በኢየሱስ ስም። ዛሬ የተሰበረ ይሁን በጌታ በኢየሱስ ስም። እናንተ በክርስቶስ ኢየሱስ አዲስ ፍጥረት ናችሁ። እግዚአብሔር ወደ ያዘላችሁ አዲስ ክልል፣ አዲስ የከፍታ፣ አዲስ የክብር፣ አዲስ የጽድቅና የእውነት ክልል በኢየሱስ ስም ተለቀቁ። በጌታ በኢየሱስ ስም ተለቀቁ። በጌታ በኢየሱስ ስም ተለቀቁ። ግንኙነታችን እንቀይራለን። ይህ ስጋና ደም በሰማይ ካሉትና በምድርም ካሉ ቅዱሳን ጋር አንድ ያደርገናል። ሌላውን አንድነት ሁሉ በጌታ በኢየሱስ ስም ሻርኩት፣ የተሻረ ይሁን። Father እናመሰግንሃለን። በእምነት የምንካፈልበት ሰዓት ነው። ህብስቱን ሁላችንም እንያዝና አብረን እንካፈላለን። ጌታ ሆይ በቃልህ እንደተናገርክ ዛሬ ይህን እናደርጋለን። ሲበሉ የሚበሉትን ነገር አንስተህ እንካችሁ፣ ይህ ስለ እናንተ የተቆረሰ ስጋዬ ነው ብሉ እንዳልክ ጌታ ሆይ ዛሬ በስምህ ይህን ስጋ እንበላለን። በጌታ በኢየሱስ ስም አሜን። ሃሌሉያ። ጌታ ሆይ ጽዋን አንስተህ ይህ ጽዋ ለእናንተ የሚፈስ የአዲስ ኪዳን ደሜ ነው፣ ይህን ሁላችሁ ጠጡ እንዳልክ ጌታ ሆይ የተናገርከው ቃል ሁሉ የኪዳን ቃል በሕይወታችን እንዲጸና በጌታ በኢየሱስ ስም እንጠጣዋለን። ሃሌሉያ። እናመሰግንሃለን። ወደ ከፍታ የሚያወጣ ጸጋ ስለመጣ ካለፈው ውድቀት ካለፈው ኪሳራ በደምህ ስለለያየህን እናመሰግንሃለን። ከአዲሱ ስኬታችንና ክንውናችን ጋር ስለተገናኘን ስምህ ይባረክ። በጌታ በኢየሱስ ስም አሜን። ክብር ለጌታ ይሁን። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እንገናኛለን። ከዚህ ሰዓት ጀምሮ ብዙ ነገሮቻችሁ ከብዙ ነገር እንደተላቀቁ አምናለሁ። እንዲሁም ደግሞ ወደ ላይ መውጣት የጀመራችሁ የሚያፈጥናችሁ የእግዚአብሔር ክብር፣ የሚያፈጥናችሁ የእግዚአብሔር ኃይል ከእናንተ ጋር እንደሚሆን አምናለሁ። ውርደት እድል ፋንታችሁ አይደለም። ውድቀት እድል ፋንታችሁ አይደለም። ኪሳራ እድል ፋንታችሁ አይደለም። በሽታ እድል ፋንታችሁ አይደለም። ጭንቀትና ግራ መጋባት እድል ፋንታችሁ አይደለም። ክብር ለስሙ ይሁን። ይህን ቪዲዮ ደግሞ ለሌሎች share በማድረግ በማካፈል አብረውን እንዲጸልዩ፣ ቤታቸው ወደ ክብር እንዲገባ፣ ወደ ኃይል እንዲገባ ተባበሯቸው። ጌታ ይባርካችሁ። ጨርሰናል።
አላቋርጥ ማንኳኳቴ እስኪከፈትልኝ ደጁ፣ ጸሎቴንም እስኪሰማ